ሰላም፣ እንደምን ሰንብታችኋል? ዛሬ ሶስት ማራኪ ታሪኮችን ይዤ የመጣሁት። የመጀመሪያው አንዳንዶቻችሁ ምናልባትም በ A Beautiful Mind ፊልም የምታውቁት አሜሪካዊ የሂሳብ ሊቅ ጆን ናሽ ጉዳይ ነው። የጆን ናሽ ጓደኛ በአንድ ወቅት ህልም ያያል። እሱ ላይ ያተኩራል። የመጀመሪያው ታሪክ ስለ አሌክሳንድሪያው ቤተ መጻሕፍትና ስለ ኢራቶስቴኔስ እንዲሁም ደግሞ አንድ ማራኪ የቶልስቶይ ታሪክም አለ። መጀመሪያ ግን ጆን ናሽ። ከ20ኛው ክፍለ ዘመን ታላላቅ የሂሳብ ሊቆች መካከል ምናልባትም እንደ አሜሪካዊ ጆን ናሽ በስፋት የሚታወቅ የለም ማለት ይቻላል። የዚህ ምክንያቱ ደግሞ በሲልቪያ ናስር በተጻፈው የናሽ ግለ ታሪክ A Beautiful Mind ላይ ተመርኩዞና ተመሳሳይ ርዕስ ይዞ በወጣው እጅግ ተደናቂው ፊልም ሳቢያ ነው። A Beautiful Mind። ለነገሩ እናም ደግሞ ብዙውን ጊዜ ሲሆን እንዳየነው ፊልሙ የናሽን ታሪክ እንዳለ አይደለም የሚያስቀምጠው። ጥቂት የማይባሉ ነገሮች ለፊልሙ ማማር ተብለው ይመስለኛል ተለውጠዋል። እኔ እንኳ ስለ ናሽ ያወቅኩት ከዊኪፒዲያና የናሽን ታሪክ አስመልክቶ ከተሠራው The Beautiful Mind of John Nash: Documentary on the Life and Struggles of John Nash ከተባለው ዶክመንተሪ ፊልም ነው። ከናሽ ታሪክ እንደተገነዘብኩት ግን የናሽ ግለ ታሪክም ሆነ ፊልሙ A Beautiful Mind ሳይሆን Powerful Mind ወይም Ambitious Mind ወይም The Mind ቢሆን ወደ እውነታው የበለጠ የቀረበ ይመስለኛል። እኔ እንኳ ዛሬ ልነግራችሁ የፈለግኩት ስለ ናሽ አንጎል አይደለም። ይልቁንም ናሽ በሂሳብ ሊቅ ጓደኞቹ ዘንድ ስላለው ቦታና ከዚሁ ጋር ተያይዞ የናሽ ጓደኛ በአንድ ወቅት ስላየው ህልም ነው። በዶክመንተሪው ላይ የተጠየቁት በወቅቱ ናሽን የሚያውቁት ሲናገሩ ወጣቱ ናሽ ሲበዛ ትዕቢተኛ ነበር፣ ከእኔ በላይ አዋቂ የለም ባይ ነበር። እናም ደግሞ በእርግጥም የሚስተካከለው አልነበረም። እናም አንድ ቀን እንዲህ ሆነ። ናሽ የአእምሮ ህመሙ ሳይጀምረው በፊት ነው። በፕሪንስተን ዩኒቨርሲቲ የሂሳብ ትምህርት ክፍል ውስጥ ያለ አንድ የናሽ ጓደኛ የሆነ የሂሳብ ሊቅ አንዲት የሂሳብ እንቆቅልሽን ለመፍታት ይለፋ ነበር። የፕሪንስተን ዩኒቨርሲቲው የሂሳብ ትምህርት ክፍል አሜሪካ አሉኝ የምትላቸው የሂሳብ ሊቃውንት የተሰባሰቡበት ነው። ከእነዚህ ከዋክብት ሁሉ የላቀው ደግሞ ናሽ ነበር። እናም ይሄ ናሽ ጓደኛ ይችን እንቆቅልሽ ለመፍታት ታግሎ ታግሎ ደክሞት ሲተኛ ህልም አየ። የናሽ ጓደኛ በህልሙ ናሽን ያገኘዋል። እናም እባክህን ናሽ፣ ይቺን ጥያቄ ብላት ብላት አቃተችኝ ሲል ይጠይቀዋል። ናሽ ጥያቄዋን የመስሪያ ዘዴ ይነግረዋል። የናሽ ጓደኛ ወዲያው ከእንቅልፉ ነቅቶ ናሽ በህልሙ የነገረውን ሲሞክረው በትክክልም እንቆቅልሿ ተፈታች። በዶክመንተሪው ላይ ታሪኩን የተናገረው ይህ ናሽ ጓደኛ ግኝቷን አሳተምኳት፣ ግን በራሴ ስም አይደለም በናሽ ስም ነው የታተመችው ብሏል። ከዕለታት አንድ ቀን ይህን ታሪክ ያጫወትኩት አንድ ወዳጄ ይገርማል፣ ሰዎች የሌላውን ሥራ በጠራራ ፀሐይ በሚሰርቁበት ዘመን ይሄ ደግሞ በሕልሙ ያገኘውን መልሶ ይሰጣል ብሎኝ ነበር። እኚህ የሂሳብ ሊቃውንት ግን ሚስኪን ፍጡራን ሳይሆኑ አይቀርም። ግን እውን ጥያቄዋን የሠራው ማን ነው? ናሽ ነው ወይስ የናሽ ጓደኛ ራሱ? እንደ እኔ አተያይ ጥያቄውን የሠራው የናሽ ጓደኛ ታህታይ አእምሮ ወይም subconscious mind ነው። ቢሆንም ግን የናሽ ጓደኛ subconscious mind መልሱን ያገኝ ዘንድ የናሽ አይነት የላቀ የሂሳብ ሊቅ እንደ ጓደኛ አጠገብ ይኖር ዘንድ ግድ ይላል። እና ምን ለማለት ፈልጌ ነው? ምንም። ልክ እንደ ሂሳቧ ዜሮ ምንም። እንደ እውነቱ ግን ከዚህች አነስተኛ ታሪክ ባለ በርካታ ገጾች የሃይማኖትና የሥነ ልቦና ጥናት እውቀት ይመዘዛል። ምን ይታወቃል? ምናልባትም አንድ ቀን ጊዜው ሲደርስ ይችን ታሪክ ተመርኩዘን ብዙ እናወጋ ይሆናል። ምናልባት። አሁን ደግሞ ወደ ሁለተኛው አስገራሚ ታሪክ እናልፋለን። ስለ አሌክሳንድሪያው ቤተ መጻሕፍትና ስለ ኢራቶስቴኔስ። መጽሐፍ የሚወዱ ጓደኞቼን ሳስብ የጥንቱ የአሌክሳንድሪያው ቤተ መጻሕፍት ይታወሰኛል። አቦዛ ነበር ወስዶ መጣል እላለሁ። ኦ የአሌክሳንድሪያው ቤተ መጻሕፍት! እንደው ሳስበው ብቻ ግርም ነው የሚለኝ። ግርም። የተመሠረተው ከክርስቶስ ልደት በፊት በሦስተኛው ዓመተ ዓለም ነበር። በተደጋጋሚ ተቃጥሏል። መጀመሪያ ጁልየስ ቄሳር ጀመረው። ከክርስቶስ ልደት በፊት በ48ኛው ዓመተ ዓለም አቃጠለው። ከዛ ደግሞ በ270 ዓመተ ምህረት ኦሬሊያን የሚሉት የሮማ ቄሳር አነደደው። ሌሎች ታሪክ በወጉ ያልመዘገባቸው ቃጠሎችም ደርሰውበታል። እሱ የሰው ታሪክ ሲመዘግብ የራሱን ማን ይመዝግብለት? በመሬት መንቀጥቀጥም ጉዳት ደርሶበት ነበር። በቤተ መጻሕፍት ውስጥ ያሉ ጥንታዊ ጥራዞች የያዙት እውቀት እምነታችንን ያፈርስብናል ብለው የፈሩ የሃይማኖት ጽንፈኞች በየጊዜው አንድደውታል።
ኤድዋርድ ጊበን እንደጻፈው ሮም ወደ ክርስትና በተቀየረችበት ሰሞን አክራሪ ክርስቲያኖች ቤተ መጻሕፍቱን ወረው አንድደውት ነበር። በስተመጨረሻ ግን በ642 ሙስሊሞች ግብፅን ሲቆጣጠሩ የቤተ መጻሕፍቱ ፍጻሜ ሆነ። እንደሚባለው ከሆነ የያኔው የሙስሊሞቹ መሪ ወደ ቤተ መጻሕፍቱ ኃላፊ ሄዶ ለመሆኑ አለው፣ ለመሆኑ በዚህ ቤተ መጻሕፍት ውስጥ ያለ ግን በቁርአን ውስጥ የሌለ ነገር አለን? አአ፣ ይቺ አደገኛ ጥያቄ ነች። ደግሞ እኮ እንዲህ ብሎ ሲጠይቀው በእጁ የተለኮሰ ችቦ ይዟል። በቤተ መጻሕፍት ውስጥ ያለ በቁርአን ውስጥ የሌለ ነገር አለ ካለው ቤተ መጻሕፍቱን ሊያቃጥለው ነው። የለም ካለውም እንግዲያው ምን ያደርጋል ብሎ ሊያቃጥለው ነው። እና ምን ያድርግ? ሁለቱንም ቢል ዋጋ እንደሌለው ተሰምቶታል። ቢሆንም እንደው ቤተ መጻሕፍቱን ባተርፍ ብሎ ቤተ መጻሕፍት ውስጥ ያለ ቁርአን ውስጥ የሌለ ነገር የለም አለው። የፈራው አልቀረም። እንግዲያው እነዚህ መጻሕፍት ምን ይሠራሉ ብሎ ቤተ መጻሕፍቱ ላይ እሳት ለኮሰበት። አንዳንድ ትውፊቶች ቤተ መጻሕፍቱ ለ6 ወራት ነደደ ይላሉ። ቤተ መጻሕፍቱ ግዙፍ ነበራ። አወይ የአሌክሳንድሪያው ቤተ መጻሕፍት! በጥንታዊ ዓለም ከነበሩ ታላላቅ ቤተ መጻሕፍቶች ሁሉ ይህን ቤተ መጻሕፍት የሚያክል የለም ነው የሚባለው። ምን ያክል መጻሕፍቶችን እንደያዘ በእርግጠኝነት መናገር ባይቻልም በቤተ መጻሕፍት ወርቃማ ዘመናት ከ400 ሺህ እስከ 1 ሚሊዮን ያክል መጻሕፍቶች ሳይኖሩ አይቀሩም ይባላል። አብዛኞቹ መጻሕፍቶች በፓፒረስ ላይ የተጻፉ ጥቅሎች ነበሩ። የቤተ መጻሕፍት ሲታሰብ የጥንታዊ መጻሕፍት አፍቃሪያንና ምሁራንን የሚያንገበግበው ምን መሰላችሁ? በቤተ መጻሕፍት ውስጥ እንደነበሩ የሚታወቁ ግን አሁን የሌሉ ጥንታዊ መጻሕፍት ጉዳይ። አንድ ሁለቱን ልጥቀስላችሁ። አሪስታርከስ of Samos፣ አሪስታርከስ ዘብሔረ ሳሞስ እንደማለት ነው፣ የተባለ ከክርስቶስ ልደት በፊት በሁለተኛው ዓመተ ዓለም ይኖር የነበረ የግሪክ የሂሳብና የሥነ ከዋክብት ሊቅ የጻፈው አንድ የሚገርም መጽሐፍ ነበር። በዚህ መጽሐፉ አሪስታርከስ ፀሐይ መሃል ሆና ፕላኔቶች እንደሚሽከረከሯት፣ ከእነዚህም ፕላኔቶች አንዷ ምድር እንደሆነች፣ ከዋክብትም እጅግ ርቀው እንደሚገኙ ይገልጻል። አሪስታርከስ ትክክል ነበር። በጣም በሚገርም ሁኔታ ዓለም ይህን እውነት ለመረዳት በደፈና 2000 ዓመታት ፈጅቶበታል። ሌላኛውን ጠፍቶ የቀረውን መጽሐፍ ደግሞ ባላነሳው ይሻላል። እጅግ የሚገርም፣ መጥፋቱ የሚያንገበግብ መጽሐፍ ነው። መጽሐፉ የታሪክ መጽሐፍ ነው። የዓለም ታሪክ ይሰኛል። ባለ ሦስት ቅጽ ነው። ጸሐፊው ባቢሎናዊው ካህን ቦሮሰስ ሲሆን የመጽሐፉ የመጀመሪያው ቅጽ ከፍጥረት እስከ ጥፋት ውሃ ያለውን የ430 ሺህ ዓመት ታሪክ ይዳስሳል። አስቡት፣ የ430 ሺህ ዓመት ታሪክ። አስባችሁት ምን ማለት እንደሆነ? ጭራሽ ሌሎች ሁለት ቅጾች ነበሩ። የቦሮሶስ የመጀመሪያው መጽሐፍ የሚተነትነው የ430 ሺህ ዓመት ታሪክ ማለት በመጽሐፍ ቅዱስ ከፍጥረት እስከ ጥፋት ውሃ ካለው የታሪክ ዘመን በ100 እጥፍ ይበልጣል። እኒህና ሌሎች እጅግ በርካታ መጽሐፍት ጠፍተዋል። እርግጥ አንዳንዴ ሳስበው እነዚህ መጽሐፍት ምናልባትም መጥፋት ነበረባቸው እላለሁ። ምክንያቱም እውቀት መንፈስን ይጫናል። አለማወቅ ነፃ መንፈስ ያቀዳጃል። ለዚህም ይመስለኛል ስንቱን የሚያውቀው ምሁር ሲሞት ምንም የማያውቅ ባዶ ወረቀት የሆነ ፍልቅልቅ ሕፃን የሚወለደው። ዓለም፣ ፈጣሪ፣ ተፈጥሮ፣ existence ነገረ ሥራቸውን ላየው ጨዋታ ነው። እልም ያለ ጨዋታ። ህንዶቹ ሊላ ይሉታል። ጨዋታ። ዓለም የለየላት ጨዋታ ነች። በባህር ዳርቻ የአሸዋ ቤተ መንግሥት እየገነቡ መልሰው የሚያፈርሱት አይነት። ቢሆንም ቢሆንም ግን እነዚህ የጠፉ መጻሕፍትማ ትንሽ ትንሽ ይቆጩናል። ጥንታዊ የአሌክሳንድሪያ ቤተ መጻሕፍት ቤተ መጻሕፍት ብቻ አልነበረም፣ የምርምር ማዕከልም ነበር። በሁሉም መስክ አንቱ የተባሉ የግሪክ፣ የሮም፣ የግብፅና የሌሎችም ስልጣኔ ጠቢባን መገኛቸው እዛ ነበር። የሚያስፈልጋቸው ነገር ሁሉ እየቀረበላቸው እየተከፈላቸው በምርምር ማዕከል ውስጥ ምርምራቸውን ያካሂዳሉ፣ ይከራከራሉ፣ ይጽፋሉ። ነፃ ነው። ከዛን ዘመን ታላላቅ ጠቢባን እግሩ እዚህ ያልረገጠ አልነበረም ማለት ይቻላል። ጂኦሜትሪን በ logic መሠረት ላይ ያስቀመጠውና ለ2000 ዓመታት አሁንም ድረስ የሚደነቅ የጂኦሜትሪ መማሪያ መጽሐፍ የጻፈው ታላቁ የሂሳብ ሊቅ ዩክሊድ እዚሁ ነበር። ታላቁ የሂሳብ፣ የፊዚክስና የምህንድስና ጠቢብ አርኪሜዴስም እዚሁ ነበር። የስነ ህዋ ጠቢቡ ቶሎሚ፣ ስም፣ ግስ፣ ተውላጠ ስም እያለ ቋንቋን የተነተነው ዳዮኒሲዮስ ትራክስ፣ የሰው ልጅ የሚያስበው በልቡ ሳይሆን በአንጎሉ ነው ያለው የግሪኩ ሐኪም ሄሮፊሎስ፣ ስለ conic section ማለትም parabola፣ ellipse ወዘተ በዝርዝር ያጠናው የሂሳብ ሊቅ አፖሎኒየስ of ፐርጋ፣ በሜካኒካዊ እውቀቱ ተወዳዳሪ የሌለውና በዛን ዘመን ስለ ሮቦት፣ አዎን ስለ ሮቦት መጽሐፍ የጻፈው ሄሮን of አሌክሳንድሪያ፣ እንዲሁም ለ1500 ዓመታት ያክል ዋነኛ የሕክምና መማሪያ መጽሐፍ ሆኖ ያገለገለ መጽሐፍ የጻፈው ጋለን፣ እነዚህ ሁሉ በአሌክሳንድሪያው ቤተ መጻሕፍት ውስጥ የማይጠፉ ነበሩ።
እናም ደግሞ ሴቶች በማይገቡበት በዛን ዘመኑ የእውቀት አምባ ያበራችው ቆንጅየዋ ሃይፔሽያም የአሌክሳንድሪያ እንቁ ነበረች። ኋላ ላይ በአሌክሳንድሪያ ዋና ካህን ሲሎ ትእዛዝ በአደባባይ በአሰቃቂ ሁኔታ የተገደለችው ሃይፔሽያ የሂሳብ፣ የስነ ህዋና የፊዚክስ ሊቅ ነበረች። የሚገርመው ነገር ሃይፔሽያን ያስገደለው ካህን ጻድቅ የሚል ማዕረግ ተሰጥቶት ነበር። የሃይፔሽያም ታሪክ ሥራዎቿም ተረስተው ነበር። ቀስ በቀስ ግን እውነቱ ፍንትው ብሎ ወጣ። የከዋክብትን ዝርዝር ከነአቀማመጣቸውና የብርሃማነት መጠናቸው ጭምር ያስቀመጠው ሂፓርከስም እዚሁ ነበር። በነገራችን ላይ ይሄ ሂፓርከስ ከዋክብት ሩቅ ስለሆኑ እንጂ በትንሹም ቢሆን ይንቀሳቀሳሉ፣ እንቅስቃሴያቸው ግን በጣም ትንሽ ስለሆነ መንቀሳቀሳቸው የሚታወቀው በመቶዎች በሚቆጠሩ ዓመታት ነው ብሎ ጽፎ ነበር። የከዋክብቱን ቦታ በጥንቃቄ ያስቀመጠውም ወደፊት የሚመጣው ትውልድ ከዋክብቶቹ መንቀሳቀሳቸውን ማየት እንዲችል ነበር። ይህ በጣም የሚገርም ሩቅ አሳቢነት ነው። እናም ደግሞ ሙሉ ለሙሉ ትክክል ነበር። ከዋክብቶች ይንቀሳቀሳሉ። ይህ ብቻ አይደለም። ሂፓርከስ ከዋክብት ዘላለማዊ አይደሉም፣ እነሱም ጊዜያቸው ሲደርስ ይሞታሉ ብሎ ጽፏል። ይህም አሁን እንደሚታወቀው ትክክል ነው። ሌሎች በርካቶችም ነበሩ። ቤተ መጻሕፍቱ 10 ያክል ቤተ ሙከራዎች፣ ፏፏቴ ያው ሰው ሰራሽ መሆን አለበት፣ ግዙፍ የእጽዋት አጸድ botanical garden፣ ከአፍሪካና ከህንድ የመጡ እንስሳት ጭምር ያሉበት ጥብቅ የእንስሳት መኖሪያ zoo፣ የከዋክብት መመልከቻ observatory፣ እንዲሁም የቀዶ ምርመራ ክፍል dissecting room ሁሉ ነበረው። ይገርማል። ስለዚህ ቤተ መጻሕፍት ሲነሳ አንድ ሁሌ የሚጠቀስ ነገር አለ። የቤተ መጻሕፍቱ አስተዳዳሪዎች መጻሕፍት ከመላው ዓለም ለመሰብሰብ የሚሄዱበት ርቀት ይገርማል። የቤተ መጻሕፍቱ አስተዳዳሪዎች መጻሕፍት ከተለያዩ አገራት ለማሰባሰብ ወኪሎች ወደ ሩቅ አገራት ይልኩ ነበር። ይህ ብቻ አይደለም። ማንኛውም አሌክሳንድሪያ ወደብ ላይ መልህቁን የሚጥል መርከብ ላይ የቤተ መጻሕፍቱ ሰዎች ገብተው ፍተሻ ያካሂዳሉ። ኮንትሮባንድ አይደለም የሚፈልጉት፣ መጻሕፍት ነው። በቤተ መጻሕፍቱ የሌለ መጽሐፍ መርከቧ ላይ ከተገኘ መጽሐፉ ወደ ቤተ መጻሕፍቱ ይወሰድና ተገልብጦ ዋናው መጽሐፍ ለባለቤቱ ይመለስለታል። እምቢ መጽሐፌ ኮፒ አይደረግም ማለት አይቻልም። ሕግ ነው። በመጽሐፍ ቀልድ የለም እዚህ። በነገራችን ላይ የቤተ መጻሕፍት በወርቃማ ዘመኑ እስከ 1 ሚሊዮን የሚደርሱ የፓፒረስ ጥቅሎች መጻሕፍት ነበሩት። ሁሉም በእጅ የተጻፉ መሆናቸውን ልብ ይሏል። ለመሆኑ የዚህን ጽሑፍ ርዕስ ልብ ብላችሁታል? የአሌክሳንድሪያው ቤተ መጻሕፍትና ኢራቶስቴኔስ ነው የሚለው። ስለ አሌክሳንድሪያው ቤተ መጻሕፍት ይህን ያክል ካልኳችሁ ይበቃል። እና ኢራቶስቴኔስስ ምንድን ነው አትሉኝም? ኢራቶስቴኔስማ ከቤተ መጻሕፍቱ ኃላፊዎች አንዱ የነበረና በዘመኑ ከነበሩ ታላላቅ ምሁራን መካከል ዋነኛው ነው። ኦ ኢራቶስቴኔስ የቤተ መጻሕፍት ኃላፊ ብቻ ሳይሆን ራሱም ቤተ መጻሕፍት ነበር ማለት ይቻላል። ምን የማያውቀው ነገር አለ ኢራቶስቴኔስ? ባለቅኔ ነው፣ የሂሳብ ሊቅ ነው፣ የስነ ህዋ ጠቢብ ነው፣ የሙዚቃ አዋቂ ነው። የመልክዓ ምድር ጥናትን ጂኦግራፊን የጀመረውና ጂኦግራፊ የሚለውን ስያሜ ጭምር የፈጠረው እሱ ነው። እና አንድ ቀን ምን ሆነ መሰላችሁ? ታላቁ ሊቅና የአሌክሳንድሪያው ቤተ መጻሕፍት ኃላፊ ኢራቶስቴኔስ ከቤተ መጻሕፍቱ የፓፒረስ ጥቅሎች መካከል አንዱን ከፍቶ ሲያነብ አንድ የሚገርም ነገር አነበበ። ያነበበው ነገር እንግዳ ነገር ነው። እውነት ነው ብሎ ለመቀበል ይከብዳል፣ ግን ደግሞ ውሸት ነው ለማለትም ያስቸግራል። ምክንያቱም ማንም እንዲህ አይነት ውሸት ለመዋሸት የሚሞክር የለማ። ስለዚህ ኢራቶስቴኔስ በጉዳዩ ላይ ተብሰለሰለ። እናም በጽሑፉ ላይ የተጠቀሰው ቀን ደርሶ የተባለውን ነገር ለማየት መጠበቅ ጀመረ። ለመሆኑ ኢራቶስቴኔስ ያነበበው እንግዳ ነገር ምንድን ነው? ምኑንስ ነው የሚጠብቀው? ባለቅኔው፣ የሂሳብ ሊቁ፣ የታሪክ ተመራማሪው፣ የሥነ ህዋው ጠቢብ ፈላስፋው፣ የቲያትር ሐያሲው፣ የመልክዓ ምድር ጥናት ጂኦግራፊ ጠንሳሹና የዝነኛው የአሌክሳንድሪያው ቤተ መጻሕፍት ኃላፊ ኢራቶስቴኔስ። ኢራቶስቴኔስ በፓፒረስ መጽሐፍ ውስጥ ያነበበው ነገር እንዲህ ይላል። በግብፅ የደቡብ ጫፍ ከተማ በሆነችው ሳይን ወይም የአሁኗ አስዋን የዓመቱ ረጅሙ ቀን በሆነው June 21 ቀን ቀትር ሰዓት እየተቃረበ ሲመጣ የቤተ መቅደስ ምሰሶች የሚያጠሉት ጥላ ከሌላው ጊዜ እያጠረ እያጠረ ይመጣል። በሌላው ቀን ጨለማ ሆኖ የሚውሉት የከተማዋ የውሃ ጉድጓዶች ውስጥም የፀሐይዋ ብርሃን ይገባል። ልክ ቀትር ሲሆን ደግሞ የቤተ መቅደሶቹ ምሰሶች ምንም አይነት ጥላ አያጠሉም። የፀሐይዋ ብርሃንም የጉድጓዱ ውሃ መሃል ላይ ያርፋል። እንግዳ ነገር ነው። ምንድን ነው ይሄ የፀሐይ ብርሃን፣ የቤተ መቅደስ ምሰሶ፣ የውሃ ጉድጓድ ምናምን ነገር? አሁን ድረስ የሚደነቅ ምርጥ የሳይንስ documentary ፊልም በ1980ዎቹ የሠራው ታላቁ የስነ ህዋ ሊቅ ካርል ሳጋን ጉዳዩን አስመልክቶ እንዲህ ይላል። ለሌላ ለማንኛውም ሰው ቢሆን ኖሮ ጉዳዩ ምንም ትርጉም የማይሰጥ ነገር ነበር። ኢራቶስቴኔስ ግን ሌላ ማንኛውም ሰው አይደለማ፣ ሳይንቲስት ነው።
ኤራቶስቴኔስ በሰሜኑ ንፍቀ ክበብ ቀኑ ረጅም በሚሆንበት June 21 ቀን ቀትር ላይ እሱ በሚኖርበት አሌክሳንድሪያ ከተማ ውስጥ መሬት ላይ የተተከለ እንጨት አነስተኛም ቢሆን ሊለካ የሚችል ጥላ እንደሚያጠላ አየ። የፓፒረስ መጽሐፉ ላይ ያነበበው ነገር ደግሞ በዛን ጊዜዋ ግብፅ የደቡብ ጠረፍ ከተማ ሳይን ውስጥ በ June 21 ቀን ቀትር ላይ የቤተ መቅደስ ምሰሶዎች ጥላ አያጠሉም ይላል። እንዴት ነው ነገሩ? ይህ እንዴት ሊሆን ይችላል? ያኔ መሬት ጠፍጣፋ እንደሆነች ነበር የሚታወቀው። መሬት ጠፍጣፋ ከሆነች ደግሞ ይሄ የተባለው ልዩነት ሊፈጠር አይገባውም ነበር። ልዩነቱ ካለ ደግሞ መሬት ጠፍጣፋ ሳትሆን ክብ ነች ማለት ነው። ይህ ጉዳይ ቢያንስ ለኢራቶስቴኔስ ቀላል ነገር የሚባል አይደለም። ስለ ምድራችን በዛን ዘመን የሚታመንበትን ነገር ሁሉ መለወጥ የሚችል ነው። በፓፒረስ መጽሐፉ ላይ የተጻፈው ነገር ውሸት ነው እንዳይል ማንም እንዲህ አይነት የተራቀቀ ውሸት ለመዋሸት የሚሞክር እንደሌለ እርግጠኛ ነው። እናም በትክክልም በ June 21 ቀን ቀትር ላይ ሳይን ውስጥ የቤተ መቅደስ ምሰሶዎች ምንም አይነት ጥላ የማያጠሉ ሆኖ ሳለ በአሌክሳንድሪያ ግን ጥላ ካጠሉ መሬት ጠፍጣፋ ሳትሆን ክብ ነች ማለት ነው። ይህም ብቻ ሳይሆን የአሌክሳንድሪያውን ጥላ ርዝመትና ከአሌክሳንድሪያ እስከ ሳይን ከተማ ያለውን ርቀት ማወቅ ከተቻለ የክቧን ምድር መጠነ ዙሪያ ወይም circumference ማወቅ ይቻላል ማለት ነው። እናም አደረገውም። የጥላውን ርዝመት ለክቶ በሳይንና በአሌክሳንድሪያ ከተሞች መካከል የ7 ዲግሪ ልዩነት እንዳለ ተረዳ። ከሳይን እስከ አሌክሳንድሪያ ከተማ ያለውን ርቀት ለማወቅ ደግሞ ኤራቶስቴኔስ አንድ ሰው ቀጠረ። የተቀጠረው ሰው ከአሌክሳንድሪያ ከተማ እስከ ሳይን ድረስ በእግሩ ተጉዞ የእርምጃዎቹን ብዛት ቆጠረ። በዚህ መሠረት ኤራቶስቴኔስ በሁለቱ ከተሞች መካከል ያለው ርቀት 800 ኪሎ ሜትሮች መሆኑን አወቀ። ከዚህ በኋላ ያለው ቀላል ነው። በሁለቱ ከተሞች መካከል ያለው የ7 ዲግሪ ልዩነት የአጠቃላዩ የመሬት ክብ 360 ዲግሪ አንድ 50ኛ አካባቢ ይሆናል። ስለዚህም የመሬትን መጠነ ዙሪያ ለማግኘት 50 ሲባዛ 800 40,000 ኪሎ ሜትር ይሆናል። በነገራችን ላይ ኢራቶስቴኔስ መሬት ክብ በመሆኗ ከአንድ ቦታ ተነስተን በቀጥታ ብንሄድ እዛው ቦታ ተመልሰን እንመጣለን ብሎም ነበር። እናም ከ1500 ዓመታት በኋላ ፈርዲናንድ ማጂላን ምድርን ሊዞር ተነሳ። ውቅያኖስ አቋራጩ ጉዞ 3 ዓመታት ፈጀ። እንግዲህ በዚህ መልኩ ነው የዛሬ 2200 ዓመታት ግድም ኢራቶስቴኔስ መሬት ክብ መሆኗን ተረድቶ መጠነ ዙሪያዋን በቀላሉ መለካት የቻለው። በአሁኑ ወቅት የምናውቀው የመሬት መጠነ ዙሪያ 40,075 ኪሎ ሜትር ነው። የኢራቶስቴኔስ ልኬት ከዘመናዊ ውጤት ያለው ልዩነት 75 ኪሎ ሜትር ብቻ። ምን አይነት ምናብ ነው ግን! ምን አይነት ጭንቅላት ያስብላል። የታላቅ አእምሮ ብቃት የታየበት አስገራሚ ሳይንሳዊ ግኝት ከዛን ዘመን አንስቶ እስካሁን ድረስ ሚሊዮኖችን እንዳስደመመ አለ። ኢራቶስቴኔስ አርስቶትልን ተችቶት ነበር። አርስቶትል የዓለም ሕዝብ በሁለት ይከፈላል ባይ ነበር፣ ግሪክና ሌላው የተቀረው አረመኔው የዓለም ሕዝብ። በመሆኑም ስልጡኑ ግሪክ ሌላውን አረመኔውን ሕዝብ በባርነት ሊገዛ ይገባል ይላል አርስቶትል። ኢራቶስቴኔስ ግን ይህም በመቃወም ሁሉም ሕዝብ ደካማና ጠንካራ ጎኖች አሉት፣ ንጹሕና እንከን የለሽ የሚባል ሕዝብ የለም ሲል አርስቶትልን ተችቶታል። በስተመጨረሻም የኢራቶስቴኔስን ነገር በዚህ ብንዘጋውስ? በኢራቶስቴኔስ ላይ ቅናት ሳይኖርበት የማይቀር አንድ የወቅቱ ምሁር ኢራቶስቴኔስን ቤታ ይለው ነበር። ቤታ የግሪክ ሁለተኛዋ ፊደል ነች። ሰውየው እንግዲህ ኢራቶስቴኔስን በሁሉም ነገር ሁለተኛ ነህ ለማለት ነው አሉ እንዲህ ማለቱ። ካርል ሳጋን ግን በዛ ተደናቂ ዶክመንተሪው ኢራቶስቴኔስን አንስቶ እንዲህ ይላል። ለነገሩ እንኳ ሰውየው ማለትም ኢራቶስቴኔስ አልፋ እንደሆነ እናውቃለን። አልፋ የግሪክ የመጀመሪያው ፊደል ነው። አሁን ደግሞ ወደ ሦስተኛው ታሪክ እናልፋለን። ቤት ያፈራው ጸሎት ይላል። አንተ ሦስት ነህ፣ እኛ ሦስት ነን፣ አቤቱ ማረን ይላል። የሌዮ ቶልስቶይ ታሪክ ነው። እነሆ። ሩሲያ ውስጥ የሚገኝ አንድ ሐይቅ ዝነኛ ይሆናል። ምክንያቱ ደግሞ በሐይቁ ደሴት ላይ የሚኖሩ ሦስት ጻድቃኖች ናቸው። የመላ ሀገሪቱ ሕዝብ ትኩረት ወደዚያ ሆነ። በሺዎች የሚቆጠሩ ሰዎች ሦስቱን ጻድቃኖች ለማየት ጎረፉ። ጳጳሱ ጉዳዩ አስፈራቸው። ምን እየሆነ ነው? ስለ እነዚህ ጻድቃኖች ምንም ሰምተው አያውቁም። ደግሞም ቤተ ክርስቲያኒቱ ጻድቃን ናቸው ብላ አላወጀችም። ማን ነው ለመሆኑ ጻድቅ ያደረጋቸው? የራሻ ሕዝብ ግን በጻድቃኖቹ ጉዳይ ብድ ብሏል። ስለ ተአምራቶቻቸው የማይወራ ወሬ የለም።
ስለዚህ ጳጳሱ ጉዳዩን ለማጣራት ተነሱ። ጻድቃኖቹ ወደሚኖሩበት የሐይቁ ደሴት በጀልባ ቀዘፉ። ሦስቱ ጻድቃኖች ሕይወታቸውን በቀላሉ የሚኖሩ ምስኪን ሰዎች ነበሩ። ከውጭ ላያቸው ድሆች፣ ውስጣቸው ግን ሀብታም። ምክንያቱም በዚህ ዓለም ያለው ድህነት አንድ ብቻ ነው፣ ማፍቀር የማይችል ልብ። እናም ሦስቱ ሰዎች ልታልሙት ከምትችሉት በላይ ሀብታም ነበሩ። በሐሴት እንደተዋጡ ዛፍ ስር ቁጭ ብለው መደሰት ብቻ ነው፣ ማመስገን። ጳጳሱን እንዳዩት ሦስቱም እግሩ ላይ ተደፉ። ምንድን ነው እዚህ የምትሰሩት? ታላቅ ጻድቅ የመሆናችሁ ወሬ ተነስቷል። ለመሆኑ እንዴት እንደሚጸለይ ታውቃላችሁ? ጠየቀ ጳጳሱ። ምክንያቱም ጳጳሱ ሰዎቹ ምንም ያልተማሩ ደደብጤ እንደሆኑ ተረድቷል። የሆኑ ደስተኛ ግን ጅል ነገር መሆናቸውን አይቷል። ሦስቱ ጻድቃኖች እርስ በርስ ተያይተው እንዲህ አሉ። ይቅርታ ያድርጉልን፣ እኛ መሐይሞች ስለሆንን ቤተ ክርስቲያኗ ያጸደቀችውን ጸሎት አናውቀውም። ቢሆንም ግን የራሳችንን አንዲት ጸሎት ፈጥረናል። ያው ቤት ያፈራው ጸሎት በሉት፣ እኛው የፈጠርናት ጸሎት ናት። እንደው ካላስከፋኖት ልንልሎት እንችላለን። እስቲ በሉና አሳዩኝ አሉ ጳጳሱ። መቼም እኛ ብዙ ሞክረናል፣ ብዙ አስበናል። ቢሆንም ግን ያልተማርን ተራ ገጠሬዎች ስለሆንን አንዲት አነስተኛ ጸሎት ነው መፍጠር የቻልነው። እንግዲህ እግዚአብሔር ሦስት ነው ሲባል ሰምተናል። አብ፣ ወልድ፣ መንፈስ ቅዱስ። እኛም እንግዲህ ሦስት ነን። ስለዚህ ከዚህ ተነስተን የራሳችንን አነስተኛ ጸሎት ፈጠርን። ጸሎታችን ይህ ነው። እኛ ሦስት ነን፣ አንተም ሦስት ነህ፣ አቤቱ ማረን። አሁን ይኸው ነው የእኛ የዘውትር ጸሎት። አንተ ሦስት ነህ፣ እኛ ሦስት ነን፣ አቤቱ ማረን። ጳጳሱ ተናደዱ፣ በንዴት ጦፉ። ምን አይነት ጨዋታ ነው የያዛችሁት? እንዲህ አይነት ጸሎት ታይቶም ተሰምቶም አይታወቅ። አቁሙ ይህን ጸሎት። ይህን ተራ ጸሎት እያነበነባችሁ ጻድቅ መሆን አትችሉም። ተራ ደደብ መሆናችሁን ነው የሚያሳየው። ይህኔ ሦስቱም ጳጳሱ እግር ተደፍተው እባኮትን አባታችን ሆይ እውነተኛውን ጸሎት ያስተምሩን አሏቸው። ጳጳሱም በራሽያ ኦርቶዶክስ ቤተ ክርስቲያን ቀኖና የጸደቀውን ጸሎት ነገሯቸው። ጸሎቱ ረጅም ነው፣ ውስብስብ ነው። ከባባድ የተራቀቁ ቃላት አሉባቸው። ሦስቱ ሰዎች በፍረት እርስ በርስ ተያዩ። ይህን ጸሎት መሸምደድ ፈጽሞ የማይቻል ነው። የመንግሥተ ሰማያት በር ተዘጋባቸው ማለት እኮ ነው። ታዲያ ምን ተሻለ? እባኮትን አንዴ ይድገሙልን አሉ ሰዎቹ። ምክንያቱም ረጅም ነው ጸሎቱ፣ እኛ ደግሞ መሐይማን። አንዴ ደገሙላቸው። እባኮትን አባታችን ሆይ አንዴ እንደገና ይድገሙልን፣ ምክንያቱም ልንረሳው እንችላለን። ረጅም ጸሎት ነው፣ ቃላቶቹ ከባባድ ናቸው። ጳጳሱ ለሦስተኛ ጊዜ ደገሙላቸው። ሦስቱም ሰዎች የጳጳሱን እግር ስመው አመሰገኑ። ጳጳሱ ደስ አላቸው፣ ባደረጉት ነገር ረኩ። በስተመጨረሻ እኒህን ሦስት ጅሎች ወደ ቤተ ክርስቲያን በመመለሳቸው እጅጉን ተደስተው ጀልባቸውን እየቀዘፉ ወደ መጡበት እየተመለሱ ሳለ ሐይቁ መሃል ድምፅ ሰምተው ዞር ሲሉ ዐይናቸውን ማመን አልቻሉም። እነዚያ ሦስት ሰዎች፣ እነዚያ ቅድም ጸሎት ያስተማሯቸው ሦስት ጅሎች ውሃው ላይ እየሮጡ ወደ እሳቸው እየመጡ ነው። አባታችን ሆይ ጠብቁን ይጮኻሉ ሦስቱ ሰዎች። እባክዎን አንዴ ብቻ ጸሎቱን ይበሉልን፣ ጸሎቱን ረሳነው። ጳጳሱ ያዩትን ማመን አልቻሉም። እዛው ጀልባው ላይ ባሉበት የሦስቱን ጻድቃኖች እግር ስመው ይቅርታ አድርጉልኝ አሏቸው። የኔን ጸሎት ተዉት፣ እናንተ በራሳችሁ ጸሎት ቀጥሉ።